በምንም ተአምር ስስ የሚባል ነገር ጥሩ አይደለም። በጣም ነው ከህብረተሰብ ያጋጫል፣ ከትምህርትም ከስራህን ያባርራል። በጣም የወደቅ ሰው ነው የምትሆነው። ደርግ በመርከብ፣ በባህር፣ በመርከብ፣ በሰማይ፣ በአየር፣ በምድር፣ በታንክ እየጠበቀ ሲጠብቅ በነበረበት ሰዓት ነው። 600-600 ብር ከፍለን ሳውዲ አረቢያ ገባ።
ምንድን ነበር የሚሸጡት? ኮንትሮባንድ ዕቃ?
ኮንትሮባንድና ሀሺሽ ምናምን። ለቤተሰቦቼ ደውዬ እኔ ሳውዲ አረቢያ ገብቻለሁ፣ እንዴት ሳትነግረን ሄድክ ምናምን ብሎ እስከ መጨረሻ እናቴ ጠጉሯን እስከ ማለት ደርሳለች።
እንግዲህ ሳውዲ ያው መጀመሪያ ቀን ስራ ሰሩ፣ ከዛ ሱቅ ከፈቱ። ከዛ በምን ያህል ጊዜ ነው? በ3 ዓመት ውስጥ ነው።
3 ዓመት።
የዛሬው ታሪካችን ደግሞ ትንሽ ራቅ ወዳለ ዘመን የሚወስደን ይሆናል። እንግዳችን ስቱዲያችን ደርሰዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ኖት?
እግዚአብሔር ይመስገን።
እስኪ ራስዎን ያስተዋውቁን፣ የተወለዱ፣ የታደጉ፣ እስቲ የመጀመሪያ የልጅነት ታሪክዎን ያጫውቱን።
እሺ፣ ያው እኔም መጀመሪያ ጸጋዬ ሰፋ ሀጎስ እባላለሁ። የተወለድኩበት ሀገር ትግራይ ክፍለ ሀገር ማለት ነው። ወረዳ ዕዳጋ ሐሙስ አውራጃ አዲግራት ይባላል። ከዛም ትንሽ ወደ 12 13 ዓመት ይሆነኛል። ታላቅ ታላቅ ወንድሜን ከአስመራ መጥቶ አገባ። እንግዲህ ትንሽ ስለነበርኩ፣ ሹፌር ስለነበረ እቃ ምናምን አንዳንድ ከሱቅ እንዲላላክ ከቤተሰቦቼን አስፈቅደው ወሰደኝ። ያው ሲሄድም በነፃ ነው የሄድኩት፣ ምንም አልከፈልኩም ትንሽ ስለነበርኩኝ። ከዛ ያው እያደኩ እያደኩኝ እኔ የተላላኩኝ እያደኩኝ ትንሽ የማታ ትምህርት ጀመርኩኝ። አንደኛ ደረጃ ትምህርት ቤት ወደ መደበር የሚባል አስመራ ኤርትራ ማለት ነው። እየተማርኩኝ እያለ ትንሽ ያው እያደኩ እያደኩ ሲሄድ ደግሞ ያው እሱ ወለዱ፣ ተመስገን። ከዛ ከቤቱ ወጥቼ ሻይ ቤት ጀመርኩኝ ስራ። ትንሽ አደግ ሲል ደግሞ ከሻይ ቤት ደግሞ ቡና ቤት ጀመርኩኝ። ከዛ እያደኩ እያደኩ ሲመጣ ደግሞ ትንሽ ሱቅ በደረቴ የሚባል ራሴ ጀመርኩኝ፣ በስራ ራሴ ጀመርኩኝ። ከዛ ደግሞ ቀጥሎ ትንሽ ጎርመስ ካልኩኝ ደግሞ ያው ወደ አስመራ ጨርቃ ጨርቅ ፋብሪካ የሚባል በፍቸላ ወሮ የሚባል አቶ የሆኑ የፍቸላ ወሮ ስራ አስኪያጅ ነበሩ። በእሳቸው አማካኝነት ተቀጥረን ስራ ጀመርን።
ፍቸላ በሮ ምንድን ነው?
ፍቸላ ወሮ ማለት ይሄ ሰራተኛ ሰው እንደማለት ነው። ሰራተኛና በፍቸላ ወር በጣሊያንኛ ማለት ነው። አዎ። ከዛ በ1 ብር ከ92 ሳንቲም በቀን።
ስንት ዓመተ ምህረት ነው?
ድሮ ነው፣ በደርግ ሰዓት ነው። በደርግ ሰዓት ነው። ያው ብር ጥሩ ነበር በዛን ሰዓት። አንድ በቃ 24 ሰዓት ሰርተህ 1 ብር 92 ሳንቲም ነበረ ደሞዛችን። ከዛ እያደኩ እያደኩ ሲመጣ ያው የራሴ ንግድ ጀመርኩኝ። ንግድ ጀምሬ ያው ሰዓት ምናምን፣ ቴፕ፣ ሬዲዮ፣ ቴሌቪዥን እንደዚህ ጀመርኩኝ። እንደዛ ደግሞ ያው እየከሰርኩ እየከሰርኩ ሲመጣ ደግሞ የሆነ ምን ማድረግ አለብኝ ምናምን ብዬ ደግሞ ኮንትሮባንድ ጀመርኩኝ። ኮንትሮባንድ ደግሞ ያው ምጽዋ፣ አስመራ፣ ከረን፣ አስመራ እንደዚህ። ያው እንግዲህ ያው አገባሁኝ።
ስንት ዓመተ ምህረት ላይ ማለት ነው ይሄ ንግድ ሲሰሩ እርስዎ?
በደርግ ነው።
ስንት ጊዜ ይሆናል ጊዜው?
67 68 አካባቢ ነው። አዎ፣ ከዛ የሆነ ከወንድሜ ደግሞ እንደገና ይሄንን ከከሰርኩኝ በኋላ ደግሞ ረዳት ጀመርኩኝ። መኪና ርመርኪዮ ከነተሳዊው የዘመድ ነበረች። አንድ አመት ሰራሁ ከእሱ ጋር። ከእሱ ጋር ደግሞ ብዙም አልተሰማማንም፣ ተውኩት። ያው በዚያን ሰዓት ግን አግብቻለሁ። መጀመሪያ አንድ ልጅ፣ አንድ ቢንያም ጸጋ ይባላል። እሱ ያው ኤርትራ ነው ያለ። እሱ ከአንድ ጓደኛ ወለድኩት። እሱ አድገዋል። ያው ገና ትንሽ እያለ ደግሞ በስነ ስርዓት በጋብቻ እናቴ እናቷ አባቷ አባቴን በደንብ ተወያይተው ከሀገር ቤት መጥተው ያው ልጅህ ለልጄ ልጅህ ለልጄ ተባብለው ያው አገባሁ በስነ ስርዓት።
1973 ሶስተኛ ወር በስነ ስርዓት በቃል ኪዳን ተጋባን። ያው እግዚአብሔር ይመስገን አምስት ልጆች ወለድን። ከዚህ እንደዚህ እያልን እንደዚህ እያልን ደግሞ ያው 80 አካባቢ ደግሞ በደርግ ሰዓት ለማንም ሳልናገር ወደ ውጭ ሀገር ለመሄድ አሰብኩኝ በውስጤ። ደላላ ነበሩ። ከዛ ከኤርትራ ወጥቼ አዲግራት የሚባል ሀገር፣ አገሬ ማለት ነው፣ መጥቼ ማንም ሰው እንዳያየኝ ተደብቄ የሆነ ሆቴል ተደብቄ ደላላ ወደ በረሃ የሚወስዱ ደላላ መጡ።
ከዛ በፊት ግን ትንሽ ኤርትራ ላይ እንቆይና እንግዲህ በወጣትነት እድሜዎ ኤርትራ ላይ ነው እንግዲህ ያሳለፉት፣ አስመራ ነበር ያሳለፉት። እና እስቲ የአስመራ ትዝታውን ምን ያደርጉ ነበረ? ስፖርተኛ ነበሩ የሚልም ነገር ሰምቻለሁ። እና እስቲ አስመራ ላይ የነበረውን ቆይታ እና ጊዜው ደግሞ ትንሽ አስቸጋሪ ጦርነትም አንዳንድ ነገሮችም ነበሩና እስኪ ያን ወቅት እስቲ ያስታውሱ።
በጣም ጥሩ። በዛን ሰዓት እኔ በቃ በጣም ልጅ ጉርፍና ነበረኝ። ስፖርተኛ ነበርኩ። ስፖርት ማለት ክብደት ማንሳት ነው። መሐመድ ሀጎስ የሚባል ያው ክብደት ማንሳት ነው። አጣ የሚባል ደግሞ ክብደት ማንሳት ሰራ ነበርኩኝ። ግርማ የሚባል ደግሞ እነሱ ስፖርተኞች ናቸው፣ የአስመራ የታወቁ፣ ኤርትራ ውስጥ የታወቁ። ወደ መሐመድ ሀጎስ ብዙ ወደ 2 ዓመት ሰርቻለሁ። 80 ኪሎ አነሳ ነበርኩ ክብደት። አዎ፣ በ80 ኪሎ አነሳ ነበርኩኝ። ከዛ ደግሞ ያው ወልጃለሁ በዛን ሰዓት ግን ያው የልጆች አባት ነኝ። ከአክሪያ ወደ ከተማ ሹቅ የሚባል አለ። ሳይክል ነበረችኝ። በሳይክል ሲመላለስ በዛው ስፖርት ሰርቼ ደግሞ ወደ ስራ እንደዚህ ነው ያሳለፍኩት። ከዛ ቀጥዬ በ80 ከኤርትራ ወጥቼ ወደ ትግራይ መጣሁኝ። ተደብቄ የተወሰነ ጊዜ ተደብቄ ተቀምጬ ከዛ የሆኑ ደላላ ወደ በረሃ የሚወስዱት መጡ። በሰው በሰው ከዛ በቃ ወደ አሌተና የሚባል ሀገር ሄድኩ። አሌተና ኢሮብ ወሰዱኝ። እዛ በዛን ሰዓት ወጉጉመ የሚባል አለ። ሻዕቢያዎችም እዛ አሉ፣ ወያኔዎችም እዛ አሉ። ከዛ በቃ ከእነሱ ተቀላቅዬ 3 ወር ከዛ አሌተና ተቀመጥኩ። ደላላ ሌላ ደላላ እንዲመጣ።
ምን ለማድረግ ነው? የት ለመሄድ ነው?
ወደ ሳውዲ አረቢያ ለመሄድ። ሳውዲ አረቢያ ለመሄድ በጣም ጥብቅ ነበረ። ደርግ በመርከብ፣ በባህር በመርከብ፣ በሰማይ በአየር በምድር በታንክ እየጠበቀ ሲጠብቅ በነበረበት ሰዓት ነው። ከዛ እንደምን ብለን በቃ ያው ደላላ መጡ። ቀጥታ ፎሮ የሚባል ሀገር ሄድኩኝ። ፎሮ ኤርትራ መሬት ነው። ፎሮ ሄድኩኝ። የተወሰነ ጊዜ 4 ወር ደግሞ እዛ ተቀመጥኩኝ። እስከ ህዝብ እስከሚሰበሰብ ማለት ነው። ከዛ በቃ እነሱ ሻዕቢያዎች ያስፈቀዱልኝ። ሻዕቢያዎች ካስፈቀዱልኝ በኋላ ደግሞ ከ4 ወር ወደ የሆነ ምንድን ነው የሚባለው ዋና ባህር መሄጃ በእንትን ደረስን። በግመል በእግር ምናምን በቃ መጨረሻ መርከብ መጣች። እነዚህ ዕብሪ ይባላሉ። መጡ። 600-600 ብር ከፍለን ሳውዲ አረቢያ ገባ። ሳውዲ አረቢያ ልክ በየመን አካባቢ ስንገባ ቀጥታ ሳምጣ የምትባል ሀገር አለች፣ ሳውዲ አረቢያ መሬት። እዛ ስንራሮጥ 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 አጋጣሚ ተያዝን። እዛ ሰዓት እንግዳ ነኝ ምንም ተያዝን። ቀጥታ እስር ቤት ገባን። ሳውዲ አረቢያ ቦታ ጀዛን። ከዛ ሲያጣሩ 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 አንድ ጓደኛዬ ብር ከፍዬ ላውጣ ላስወጣ ብሎ መጣ። ብር ከፍሎ አስወጣ። ጉቦ እንደማለት ነው። ወጣሁኝ። ከዛ በቃ ወደ በረሃ ሄድኩኝ። የጉልበት ስራ ማለት የቀን ስራ ጀመርኩ። የቀን ስራ ስጀምር ከዛ ለቤተሰቦቼ ደውዬ እኔ ሳውዲ አረቢያ ገብቻለሁ፣ እንዴት ሳትነግረን ሄድክ ምናምን ብሎ እስከ መጨረሻ እናቴ ጠጉሯን እስከ ማለት ደርሳለች። ሞተዋል ብላ ይሄ ሆስፒታል ሬሳ ምናምን እስከ መገለባበጥ ደርሰዋል። ምንም ሳልናገር በደርግ ሰዓት ነው ምስጢር ይወጣል። ለማንም ከነገርክ ያስይዝሃል። እኔ በቃ እዛ ከገባኝ በኋላ ነው የደወልኩላቸው። ከዛ ተመስገን ያው ስራ ጀምሬ ብር መላክ ጀመርኩኝ። እግዚአብሔር ይመስገን።
ሳውዲ ገቡ። እንግዲህ የመጀመሪያ የቀን ስራ ነበር የሚሰሩት እና ከዛ ምን እያደረጉ ሄዱ? ወደ ምን የተለያዩ ነገሮችን ሞከሩ? ምን ይሰሩ ነበር? ምን ያህል ጊዜ ቆዩ?
መጀመሪያ የሆኑ ሰዎች የሆነ እቃ ይዘው መጡ። ሽጥልን ምናምን አሉ። 1 ኪሎ ሸጥኩት፣ ትንሽ ብር አገኘሁኝ። የሰራሁት ብር ደግሞ ነበረኝ። ከዛ ትልቅ ሱቅ ገዛሁ።
ሳውዲ?
አዎ ሳውዲ። አዎ ትልቅ ሱቅ።
ምን ከተማ ነው የነበሩት? ከተማው ምንድን ነበር?
ጀዛን። ጀዛን ይባላል። ከዛ ጥሩ እየሰራሁ እየሰራሁ እያለ ደግሞ ያው ይቺ በዛን ሰዓት በቃ መኪና ይዤ መጣሁ ወደዚህ። በመርከብ መኪና ይዤ መጣሁኝ። ያው ትራንዚት ነው የመጣሁት እኔ፣ እሷ በመርከብ እኔ በአይሮፕላን አዲስ አበባ ገባሁኝ። በደርግ ሰዓት ነው። በዚህ ሰዓት ደግሞ መጥቼ ያው የሆነ ሰውየው ትንሽ ቶሎ ሊለካት አልቻለም። ስልክ ደውዬ በቡላሬ ጠማማ ህንፃ የሚባል የመርከቦች ወኪል አለ። ሄጄ እንደዚህ እንደዚህ እኮ ነው በቃ መኪና እንደዚህ እንደዚህ፣ ቀጥታ ተደውለው ወደ የኢትዮጵያ ኤምባሲ ደውለው ሰውየው እንዲቀርብ ተደረገ። አይ መኪናን ለምን አትልክልኝ ምናምን ሲለው ችግር የለውም በቃ ልክልሃለሁ ብሎ ያው ላከልኝ። ከዚህ ከአዲስ አበባ ወደ አሰብ በይለፍ ነው የምትሄደው የነበርክ፣ በይለፍ፣ ምክንያቱም እንደ ውጭ ሀገር ነው። ይለፍ ስታዲየም አካባቢ ቢሮ ነበረ። ደህንነት የሆኑ ደህንነቶች ሰጡኝ። ቀጥታ አሰብ ሄድኩኝ። በኢትዮጵያ ንግድ መርከብ መጣች። መኪናዬን ተረከብኩት። ከዛ 15 ቀን በኋላ ቆይቼ ከመርከብ ተራግፋ ወርዳ ፋይናንስ አጃቢዎች፣ ገና ምንም አዲስ ስለሆነች ፋይናንስ አጃብ ከአሰብ አዲስ አበባ ጉምሩክ ለገሃር ታጅቦ አዲስ አበባ ጉምሩክ ለገሃር ገባች። የአጃቢ ከፈልኩኝ። ሰውየው ወደ አሰብ ተመለሰ። ፋይናንስ ነው። ከዛ ያው ቀረጥ ምናምን ከፍዬ መኪናዋን እዚህ ኮድ 3 አረኳት። የሆነ ጊዜ ሰራች።
ታክሲ ማለት ነው።
አዎ፣ አምስት ካንቺ። አዎ። ከዛ የሆነ ጊዜ ሰራች፣ ተበላሸች። እንግዲህ ሸጥኳት።
እንግዲህ ሳውዲ መጀመሪያ ቀን ስራ ሰሩ፣ ከዛ ሱቅ ከፈቱ። ከዛ በምን ያህል ጊዜ ነው? በ3 ዓመት ውስጥ ነው።
3 ዓመት አዎ። ቤተሰቦችን እየረዳሁ እንደዚህ እንደዚህ እያልኩ አዎ። ከዛ መኪና መጣች፣ እንደዚህ ተበላሸች፣ ሸጥኳት። ያቺ መኪና ይዤ መጥቼ ተጓሰቀለች። እንደገና ደግሞ በየመን አድርጌ ገባሁ።
ተመልሰው ሳውዲ ሄዱ።
አዎ በየመን።
እሺ።
እዛ ሄጄ ደግሞ እንደገና የነበረ ሆቴል ማነው
ሱቅ ነው
ፔንሲዮን ወደ 30 አልጋ የሚያዘረጋ ፔንሲዮን ገዛሁት። ገዝቼ ያው አከራይቼ እየኖርኩ እያለ በመሀሉ ደግሞ ለሰውየው አከራይቼ የሆነ እቃ ከዚህ መውሰድ ጀመርኩ።
ምን አይነት እቃ ይወስዱ ነበር?
የሆነ እቃ ያው እንግዲህ ኮንትሮባንድ ነው። ኮንትሮባንድ ነው እንግዲህ 3 ጊዜ ሸጬ በአራተኛ ጊዜ ተያዝኩኝ። ተይዤ ደግሞ የሆነ ችግር ገጠመኝ፣ ታሰርኩኝ። ከዛ ውክልና ሰጥቼው የነበረ ሰውየው ያው የሰው ሀገር ነው። እኔም ታስሬ ወደዚህ ሲመጣ አልተመለስኩም ሲባል አይ ይሄ ክልክል ስለሆነ ኮንትሮባንድ እየሸጠ ስለተገኘ እሱም በቃ ውርስ ሆነ።
ምንድን ነበር የሚሸጡት ኮንትሮባንድ እቃ?
ኮንትሮባንድ እና ሀሺሽ ምናምን ነው። ሀሺሽ ምናምን ነው።
ከየት ነው ወዴት ይሸጡ የነበረው?
አዎ የኬንያ ይመጣል፣ የሻሸመኔ ይመጣል፣ ካዕቢሽ ይባላል፣ ሳንስቢላ ይባላል፣ ባንጎ ሱዳን፣ ከሱዳንም ይመጣ ነበረ። ይህንን አስተላልፍ ነበር።
ያው እንደዚህ አይነት ነገር ያው ወንጀል ነው በሳውዲ ደግሞ አይደለ? ከባድ ወንጀል ነውና እንዴት ነበር የሚሰሩት ታዲያ?
እስከ በቃ በድብቅ አንድ ጓደኛ አረብ ነበረ፣ ከእሱ ጋር ተሸጥረን እንሰራ ነበር። ከዛ በኋላ ትንሽ አለ አይደለም ባንጎ ሱዳን የተባለ እቃ በጣም quality መሆኑን አይተው ጠቁማ አስያዘኝ። ጠቁማ አስያዘኝ፣ ታሰርኩኝ። በቃ
እንግዲህ ወንጀል ነው፣ ተያዙ። አብሮ የሚሰራው ባልደረባው እንግዲህ አጋለጦት ማለት ነው። እና ምን ተፈረደቦት?
4 ዓመት እና 350 ጅራፍ።
350 ጅራፍ ተገረፉ።
አዎ፣ ግን በአንድ ቀን አይደለም፣ በወር 30 ምናምን 15 በቃ እንደዚህ ነው። 3 በ3 ዓመት ከምናምን የጨረስኩት የግርግፊያ።
ስለዚህ በወር ውስጥ ተከፋፍሎ ነው
አዎ፣ እስከ 3 ዓመት እስከ 4 ዓመት ይጨርሳል፣ ያልቃል። አዎ፣ ሰው ሀገር ደግሞ እኔ ነኝ የነካኋቸው በጣም እንዲያው በሴፍ ነው የሚቆረጥ የነበረበት ህጉ ማለት ነው። ግን እኔ ያው ኢትዮጵያዊ ስለሆንኩኝ የኢትዮጵያ ህግ ደግሞ አፄ ኃይለሥላሴ ያሰመሩት አለ። 53 ሀገር 52 ሀገር ማንኛው አፍሪካ በሴፍ እንዲቆረጥ ሁሉም ፈርመዋል። ወንጀል የፈጸመበት ማለት ነው። አፄ ኃይለሥላሴ ነው ፈርሙ ሲባሉ እኔ ማንኛው ኢትዮጵያዊ ወንጀል ቢፈጽምም በሴፍ እንዲቆረጥ ብዬ አልፈርምም ማለት ነው። ይህችን አውቃታለሁ። ከዛን ሲባል አይ እኔ ኢትዮጵያዊ ነኝ እንደዚህ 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 ስላቸው የሌሎች የሌላ ዜጋ የሌላ ሀገር 18 ሰዎች በሰይፍ ተቆርጠዋል። ዓርብና ረቡዕ ወደ መስጊድ የወሰዱት መስጊድ አካባቢ ሁሉ መኪና እንዳያልፍ ይዘጋል። 18 ሰዎች ተቆርጠዋል።
ልክ እንደ እርሱ አይነት ስራ የሚሰሩ የነበሩ
አዎ፣ በማንኛውም ኮንትሮባንድ። ስለዚህ ይሄንን ከዛ በቃ ተመለቀ ወደ ሀገር የመጣሁኝ በቃ አይቼም አላውቅም። ከዛ ከዚህ ደግሞ ያው እንግዲህ ምንም ሲጎሳቀል ሁሉ በቃ እየፈረሰ እየፈረሰ ሲመጣ ስራው የተበላሸብኝ ሲመጣ ቀጥታ ደግሞ South Sudan ሄድኩኝ።
መቼ ማለት ነው South Sudan?
ደቡብ ሱዳን እንግዲህ ያው ወደ 80 ስንት ዓመተ ምህረት ነው ማነው በ90 ምናምን ሄድኩኝ። ያው ሮብ ገብቼ ማነው ሰኞ ገብቼ ማክሰኞ ስራ ጀመርኩኝ። ያው በቪዛ ነው የሄድኩት። ቪዛ አለ፣ ፓስፖርት አለ። እዛ ደግሞ 7 ዓመት ከዚህ ተበድረስ የአውሮፕላኑ የምኑ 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 የዘጋችልኝ ሴት ነበረች፣ ዘመድ ናት፣ የባለቤቴ እህት ማለት ይቻላል። የኔ ብር የወሰደ እንኳን አይመለስም ምናምን እያለች ሰጠችኝ። ከሰጠችኝ ስጪኝ፣ ካልሰጠ አምነሽ ስጪኝ፣ ካላመንሽ ችግር የለውም እኔ ከሌላ ተበድሬ እሄዳለሁ ምናምን አልኳት። ይኸው እንካ ብላ ሰጠችኝ። ልክ በሶስተኛ ወር ወዲያው በቃ ስራ ቀናኝ። ትልቅ የሆነ ድርጅት ስራ ተቀጠርኩኝ። አረብኛ perfect ስለሚናገር በዛ ቶሎ ቀጠሩኝ ሀበሾቹ። ስራ እየሰራሁኝ እያለ ደግሞ ጥሩ ሰው ተሰጠኝ። በቃ ለባለቤቴ ለልጆቼ ቶሎ አሁን አሁን መጀመሪያ ጊዜ ለእህትሽ የሰጠች አሁን እንኳን በህይወት የለችም። የእሷ ብር ወዲያ የራሳችን ደግሞ የራሳችን እንደዚህ አድርገን ተመስገን። ከዛ 7 ዓመት ከምናምን ተቀመጥኩ።
እዛ ደቡብ ሱዳን እየሰሩ ምን ነበር የሚሰሩት ስራ?
ይሄ ትልቅ አከፋፋይ የህንፃ መሳሪያ ከኬንያ ናይሮቢ አምጥተው ስድስት ሰባት ኮንቴነር አምጥተው ትልቅ እንትን ነው ድርጅት። እኔ ተቆጣጣሪ ነበርኩ። ሰራተኛ ሲወጣ ሲገባ እያስፈረምኩኝ፣ ከስራ ውጭ ሳይመጣ ሲቀር ደግሞ እንደዚህ ሪፖርት ያደርግ ነበርኩኝ። እነዚህ ሀበሻቸው አለ፣ ዋና ማናጀር አለ፣ ሀብታሞች ባለ ሀብቶችም አሉ። እቃ ውጪ ምን ያህል ተሸጠ፣ እንዴት በቃ እንደዚህ እቆጣጠር ነበርኩኝ።
ልክ እዛ የነበሩበት ጊዜ እንግዲህ ቤተሰቦቹ አዲስ አበባ ነበር የሚኖሩት? ስንት ልጆች ነበሩ?
አዎ።
ያኔ የነበረው ጊዜ እስቲ እንዴት ነው?
አዎ እኔ እልክላቸው ነበር። ያው አጋጣሚ ደግሞ ከዛ በሆነ ጉዳይ ከስራ ተሰናበትኩኝ። ቀጥታ በኤሮፕላን መጣ።
ከስራ ተባረሩ?
አይ እኔ በቃ በራሴ የሆነ እንትን ደስ ስላላለኝ እነዚህ ጥቁሮች በቃ መግደል ምናምን ምናምን በቃ አንድ ሰው ሳይገድሉ ያድሩ። እኔ በቃ እንግዲህ ልሂድ ብዬ ወደ ሀገር የመጣሁ በአይሮፕላን። በአይሮፕላን መጣሁ። ያው እንግዲህ የተወሰነ አብረን ነበርን። ትንሽ ደግሞ እንደገና በስራ ምክንያት ስራ አቆምኩኝ። ስራ ሲያቆም ደግሞ ያው እንግዲህ ጭቅጭቅ ተጀመረ ቤት።
ከቤተሰብ ጋር?
አዎ፣ ከቤተሰብ ጋር። እኔም እየጠጣሁ እየረበሽኳቸው መሰለኝ ጭቅጭቅ ተጀመረ። እንግዲህ አይ እኔ ከምንጨቃጨቅ እናንተ ራሳችሁ ቻሉ፣ እኔ ራሴ ልቻል ብዬ ወጣሁ።
ከቤት ወጡ?
ከቤት ወጥቼ በኤጀንሲ ስራ ጀመርኩኝ። ቻይና ኤምባሲ ቦሌ ስካይላይት ጀርባ። አዎ፣ እዛ እየሰራሁኝ እያለ እነሱ ብቻቸው ናቸው። እኔ ደግሞ ቤት ተከራይቼ እየሰራሁኝ እያለ አይ በቃ ከኤጀንሲ ውጣ፣ እኛ ራሳችን በግል እንቀጥርሃለን ብሎ ቻይናዎቹ በግል ቀጠሩኝ። አጠቃላይ ስራ ጀመርኩ።
ቻይና ኤምባሲ ውስጥ ማለት ነው።
አዎ፣ አጠቃላይ።
እሺ። ይሄ ግን ሲሆን እርስዎ ደቡብ ሱዳን መቼም ረዘም ላለ ጊዜ ሰርቻለሁ ብለውኛል እና የሆነ ጥሪት አልያዙም ገንዘብ እዚህ?
አዎ። ምንም አልያዝኩም።
Okay።
አልያዝኩም።
ጥሩ አልነበረም ስራው እዛ ደቡብ ሱዳን?
ነበረ ግን አየህ በቃ የመጠጥ ምናምን ስላለ ያው እኔ የሆነ ችግር አለ እንጂ በጣም ብዙ ብር ነበረ። ግን መጠጥ ምናምን ስለነበረ ሱስ ነበረ፣ በቃ ብዙም አልነበረኝም፣ አልይዝም ነበረ ገንዘብ። እዛው መጣሁ። እዚህ መጥቼ ደግሞ ያው እንደነገርኩ ኤምባሲ ጀመርኩኝ። እዛ እየሰራሁ እያለ ቅዳሜና እሁድ ዝግ ነው ቢሮ፣ ማንም የለም፣ ቻይናዎች የሉም። እኛ አበሾች አሉ፣ ካሜራዎች ምናምን አለ። የተሸፋፈን በእረፍት ዝም ብለን እንወጣ ነው። አይወጣም፣ ክልክል ነው። ግን አለ በቃ ማንም አያይንም እያልን እየተሸፋፈን እየወጣን እኔ አጋጣሚ ወጥቼ ሲመለስ መኪና ድልድይ፣ ቦሌ ድልድይ ሲሻገር መኪና ገጨ። መኪናው አልተያዘም። ወደኩኝ፣ መኪና አልተያዘም። የሆነ የስራ ባልደረቦቼ ፌዴራል ስልክ ቁጥሩም አለ እኔ ጋር፣ ደውዬ ለሱ አለቃ ነው። በቃ እኔ እንደዚህ ወድቄያለሁ ምናምን ሲለው እሱ አንዱ አቶ ዳንኤል፣ አንዱ ደግሞ አንድ አሸናፊ የሚባሉ ሶስት እየሮጡ መጡ። በሚኒተር ሬዲዮ ይዘው ምናምን ጥሎ መጡ። ሚኒተር ለብሰው ምን ነው ምናምን ሲል መኪና አልተያዘም፣ ይኸው እኔ ግን ወደቅኩ። ቀጥታ ቢኒያም የሚባል አለ ጥሩ ሰው፣ በራሱ መኪና በቦሌ ሚካኤል 50 ዓመት ልምድ ያላቸው ሴትየው ወገሻ ወሰዱኝ። ይህ ስታይ ውልቅልቅ ብለዋል፣ ልጄ ተሰብረዋል። እኔ 50 ዓመት ልምድ አለኝ ግን አላበላሽህም። ቀጥታ ሕክምና ተባልኩ። ቀጥታ ጥቁር አንበሳ፣ ጥቁር አንበሳ ያው በሶስተኛ ቀን ጥቁር አንበሳ ኦፕሬሽን ትሆናለህ ምናምን አሉኝ። የሆነ ልጅ ከኔ ጋር ያልተጣላ ነበር፣ አንድ የሆነ ሰውየው ደወልኩለት፣ መጣ።
ልጆ ማለት ነው?
አዎ።
እሺ።
አዎ።
ልጄ ጋር ይበሉኛ።
አዎ ልጄ።
እሺ።
አዎ ደውዬ እሱ ደግሞ ለልጆቹ፣ ለወንድሞቹ፣ ለባለቤቱ ጠቅላላ ደውለው መጡ። ያው አልጋ ተያዘልኝ፣ ኦፕሬሽን ሆንኩኝ። ያው ኦፕሬሽን ከሆንኩኝ በኋላ ልጆቼ እየተቀያየሩ አብረው ያድሩ ነበር። ወንዶቹ። ያቺ ዶክተር አለች፣ ዶክተር ትራስ የምትባል ደግሞ እየተመላለሰች ትከታተለኝ ነበር። ባለቤቴ ግን አንድ ቀን መጥታ እንኳን እግዚአብሔር ማርበራ ወደ 15 ደቂቃ ቆማ ከዛ አልተመለሰችም። ምንም። አዎ ልጆቼ ግን እየተመላለሱ ያዩ ነበረ። ይሄ ከዚህ እስከዚህ ተወጥሮ ነው የነበረ በጋንችና በነጩ ምንድን ነው ይሄ?
በጀሶ።
በጀሶ ይሄ እስከዚህ ጀምሮ እስከዚህ እንደዚህ ተወጥሮ ሶስት ሶስት ነው ወደ ሽንት ቤት ምናምን ሲወስድ የነበረ። ከዛ ምን ማድረግ ይሻላል በቃ ብለው ወደ ቤት ውጣ አሉኝ ዶክተሮቹ። እንደዚህ ብዬ አይ ከኔ ጋር እኔ ወስደዋለሁ ምናምን ብሎ ልጄ ወሰደኝ። የተወሰነ 6 ቀን ምናምን ከእሱ ጋር ኖርኩኝ። እንደገና ደግሞ አንዱ አይ እንግዲህ እኔ ራሴ ወስደዋለሁ ብሎ ደግሞ እንደገና የእሱ ቤት ወሰደኝ።
እሺ።
ወር ከእሱ ጋር ደግሞ ወር ተኛሁኝ። ከዛ ተመለስኩኝ። ጥቁር አንበሳ እየተመላለስኩ check አድርግ ነበር። እንደገና ይሄንን ወጣ፣ ይሄ ጀሶ ተፈቶ ወጣ። ቻይናዎቹ እንግዲህ ስራ በዚች ቀን በዚች ቀን ስራ ካልመጣ ሌላ እንቀጥራለን ስላሉኝ ባካችሁ ምን ማድረግ አለብኝ ምናምን ስላቸው፣ አይ እየተመላለስክ check ማድረግ ትችላለህ አለኝ ሐኪሞቹ። ደምና መጉል ኢንፌክሽን ፈጥሮ ደምና መጉል በዚህ እየፈሰሰ እየተቀዳ በቃ መከራ አሳየ።
እስቲ ማየት እንችላለን?
ይቻላል።
እሺ፣ ቁጭ በሉ እዛው በተቀመጡበት።
ይኸው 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 በዚህ ብረት በዚህ ብረት አለ። በዚህ ኢንፌክሽን ፈጥሮ በዚህ ደምና መጉል ሲቀዳ ነው የከረመው። አሁን ለምሳሌ እንደዚህ አድርገህ ይኸው ቆይ ይሄ ይታያል። አሁን ለምሳሌ እንደዚህ ይኸው ይኸው ይሄ ይኸውልህ ይኸው ይሄ ውስጥ ነው ያለው። ይሄ ውስጥ ይገባል። ይሄና ይሄ ይለያያል። ተመልከት እንግዲህ ይኸው ይሄ ይኸው ዜሮ ያሳያል። ይሄ ተመልከት። ይሄ ሰባራ ነው። ይሄም የለም ጠቅላላ። ይሄ ዋናው የለችም። አዎ ከዛ እሺ አዎ ይሄ ምንም እንደምታዩት ይሄ በቃ ውስጥ ገብተዋል።
ቁጭ በሉ። ቁጭ በሉ።
ይሄም በቃ እንደዚህ በዚህና በዚህ ብረት አለ።
ለዚህ በቃ እንግዲህ እሺ ብዬ በቃ ወደ ቻይና ተመለስኩኝ። እሺ ወደ ቻይና ተመለስኩኝ። ሲያይ ሲያይ የስራ ድክመት ምናምን አለ አይደለም፣ እንደ ድሮ መሮጥ ምናምን የለም። ከዛ በቃ ከስራ ሰናበቱኝ።
መስራት በትክክል ስራውን በትክክል መስራት አልቻሉም ተባለ።
አዎ፣ ከላይ የሆነ ጫና እየመጣብን ስላለ በዚህ ስሮጥ በዚህ ስሮጥ እነዚህ ሽማግሌ አንድ የሆነ ነገር ደግሞ ሲከሰት የማን ኃላፊነት ነው? እኛ ደግሞ በኮንትራት አይነት ነው፣ በግል ስለሆነ በየጊዜው ነው የሚያስምሩን የነበሩ። የአገልግሎት ወይ ካሳ የለም በስምምነታችን። ስለዚህ ወጣሁኝ። በቃ አሁን ቤት ተከራይቼ እኖራለሁ።
አሁን እግሮ ላይ ያለው ጉዳት ህመም አለው ወይስ?
አልፎ አልፎ እንደ ሆድ ቁርጠት፣ አዎ እንደዚህ ይወጋኛል። አልፎ አልፎ በጣም እንትን አልፎ አልፎ በጣም አዎ። ምክንያቱም እዚህ ላይ ነው ደግሞ የሚይዘኝ፣ እዚህ ላይ ይዘኛል። በቃ ያው እንደ ነገሩ ዶክተሮች እንደነገሩኝ ከዚህ ከታፋን ጀምረህ ትቀዳዳለህ ስለ እውነታቸው ነው። ከዚህ ጀምረው ነው የሚያዝመኝ። አልፎ አልፎ አለው እንግዲህ ስጋ ነውና ደግሞ በአጥንት ስለሆነ አለው አልፎ አልፎ አለው። አዎ በጣም እንትን ሳይሆን አልፎ አልፎ አለው። ይሄን ደግሞ በቃ እንግዲህ መሳከሚያ ምናምን ስላጣሁኝ ያው የአዲስ አበባ ሀገረ ስብከት ያው ደብዳቤ ተሰጠኝ፣ በየቦታው እንዲረዳ ህዝቡ እንዲረዳው የሚል ነው። ያው እንግዲህ በዚህ በዚህ እያልኩኝ እግዚአብሔር ይመስገን በተለይ በተለይ ባለስጋዎቹ የሺው ጨርጨር ስጋ ቤት፣ የአቶ ዮናስ ጨርጨር ስጋ ቤት፣ ይልማ ችችንያ ማለት ነው። እነ ከበደ ገብረወልድ ብዙ branch አላቸው። ማነው አሹ ስጋ ቤቶች፣ አጠቃላይ ስጋ ቤቶች እውነት ይህንን አይተው በጣም ያውቁኛል። ስለሚያውቁኝ በጣም አዝነው በቃ ሲሄድ ስጋ በነፃ ለመረቅ ይሆናል እያሉ እውነት ባለ ስጋ ቤቶቹ በዚህ በ02 ደግሞ በጣም ጥሩ ሰዎች ወይዘሮ አለም ትባላለች። ማጀቴ ስጋ ቤት ደግሞ በጣም ሳላመሰግናቸው አልቀርም። ከነ ሰራተኞቹ ከባለ ሆቴሎቹ ማለት ነው። ማጀቴ ስጋ ቤት ጠቅላላ አመሰግናቸዋለሁ። ምክንያቱም ምንም በቃ አያስከፍሉኝም። አይዞህ በርታ ብቻ እያሉ ያበረታቱኛል።
እሺ።
እና ምስጋና ለነሱ እንዲደርስልኝ ደስ ይለኛል ማለት ነው።
እሺ፣ እንግዲህ እርስዎ ከልጅነቶ ጀምሮ እንግዲህ ብዙ ነገር አሳልፈዋል። በውጭም ሀገር ሳውዲም ሄደዋል፣ እንደገና ደግሞ ደቡብ ሱዳንም ሄደው ብዙ ለፍተዋል፣ ደክመዋል። እና በመካከሉ እንግዲህ ቅድም በተወሰነ ደረጃ አንስተውልኝ ነበር እና ከቤተሰብ ጋር አለመግባባት ተፈጥሯል። በዚህ ምክንያት ከቤተሰብ ጋር ተለያይተናል ብለውኛል። እና አሁን እንዴት ነው ያላችሁት?
እንዲሁ
ከልጆቾ ጋር ከባለቤቶ ጋር?
አይ በቃ ከዚህ ከሆስፒታል ከወጣሁ በኋላ እንደዚህ አንድ ወር ከአንዱ ጋር፣ አንድ ሳምንት ደግሞ ከአንዱ ጋር ከአንዱ ጋር፣ ከዛ በቃ ስራ ከጨረስኩኝ በኋላ እንደ ድሯቸው በቃ አቆሙት። ምንም የለም። አቆሙት አቆሙት፣ በቃ ምንም ምንም የለም በቃ።
እርስዎ ለመታረቅና አንድ ላይ ለመሆን፣ ምክንያቱም ልጆቾ ናቸው እና እስቲ ያስተዋውቁን። የመጀመሪያ ልጆ መቼም ትልልቅ ነው የሚሆኑት እና እስኪ ያስተዋውቁን።
ያው ኤርትራ ነው ያለ። እንግዲህ ብንያም ጸጋ ይባላል። ወደ 45 እድሜው ነው። ያው በዚህ በዓለም የለችም። ወይዘሪት አማከደሽ ጸጋይ ትባላለች። ከዛ ቀጥሎ መርሃው ጸጋ ይባላል። ከዛ ቀጥሎ ኤፍሬም ጸጋ ይባላል። ከዛም ቀጥሎ ኩሉ ብርሃን ጸጋ ይባላል። ከዛም ቀጥሎ የመጨረሻ ልጃችን ዶክተር ትርሃስ ጸጋይ ትባላለች። መጨረሻ ልጃችን።
ዶክተር ልጅ አድርሰዋል።
አዎ፣ ተመስገን።
አሁን አትጠያየቁ? ምን እንዴት ነው ያለው ነገር? እስቲ ትንሽ ያብራሩልን።
በቃ መጠያየቅ የለም። ድርድራችን በቃ አቆምን። ምክንያቱም ላለመግባባት ስለተለያየን በቃ ያው በችግር ጉዳይ ነው እንግዲህ እኔ ስራ የለኝም፣ እነሱም ብዙም እንትን ስላልሆኑ ከጭቅጭቅ በቃ እነሱ ራሳቸው እንዲኖሩ መረጡ። እኔ ደግሞ ራሴ እንዲኖር መረጥኩኝ። ለምን ሌላ ሌላ እንዳይገባ ማለት ነው። አዎ ይሄን ያህል ነው።
ከባድ ነው። አሁን ምን ይሰራሉ? እንዴት ነው የሚኖሩት?
እኔ እንግዲህ ያው እንደነገርኩህ ከዚች ከኤምባሲ ከወጣሁኝ የተወሰነች ብር ነበረችኝ። በዛ ትንሽ ያጠራቀምኳት ነበረች። እሷን ጠፋች፣ አለቀች። ወርቅ ነበረኝ፣ ሀብል ነበረኝ፣ የጆሮ ወርቅ ነበረ፣ ሸጥኩት። ቤት ኪራይ ያው ብዙም አስቸገረኝ። አሁን በቃ ከአንድ ጓደኛ ከጓደኞቼ እንደ አሁን እንደነገርኩ እንደዚህ ችግር አጋጥሞኝ ነው ምናምን ብዬ እንደዚህ ሲያሳያቸው ወረቀት በምንም በብሔርም በቋንቋም በሀገርም በማታወቅ ቤተክርስቲያን እንደዚህ አሳያቸው ወጣቶች ምንም ብሔር ሳይለይ ጾታ ሳይለይ እንደዚህ እንደዚህ ሲያሳያቸው አካውንትን ስጠኝ ሲሉ account ሰጣቸዋለሁ። ወጣቶች ሴት ወላ ወንድ ትልቅ ሴቶችም ወንዶችም በ account ብር ያስገቡልኛል። አይዞህ በርታ፣ ምንም ችግር የለም። ያው በዚህ interview ምናምን እኮ ቢያደርጉልህ ኖሮ አሁን ማለት ነው እንዴ ህዝቡ እኮ ይረዳሃል። አዎ በቃ ምንም በቃ ወደ እገሌ አትሄድም። እንደዚህ እኮ እነሱ እኮ በ account ምናምን ከሰጣቸው እኮ ህዝቡ ይረዳሃል ምናምን እያለ ሰው ያበረታታኛል። እግዚአብሔር ይመስገን። እኔ ጾሜን አድሬ አላውቅም። እድሜ ለኢትዮጵያ ህዝብ። ኢትዮጵያ ህዝብ የዋህ ነው። አዎ ተመስገን። እኔ እድሜ ለህዝብ፣ ህዝብ እየረዳኝ ህዝብ በቃ የአንድ ወር ቤት ኪራይ ይከፍልልኛል። እስኪ አንድ ወር ቀለብ እያለ በዚህ ነው የሚካሄደው ያለው።
ስንት ዓመት ሆኖታል? እድሜ ስንት ደረሰ?
እኔ ወደ 67 ወደ 68 ሊገባ ነው።
68 ሊሆኑ ነው።
አዎ።
እንግዲህ በዚህ እድሜው ብዙ ነገር አሳልፈዋል። ብዙ ብዙ ነገሮችን ሰርተዋል እና አሁን ላይ ወደኋላ ሲያስቡት ምንድን ነው የሚጸጽቶት ነገር ምንድን ነው? ይህንን ባላረገው ኖሮ የሚሉት፣ ይህንን በዚህ መንገድ ባረገው ኖሮ የተሻለ ነበር ብለው የሚያስቡት አሁን ላይ?
ማለት ይሄ ምንም የሚጸጽተኝ ነገር የለም። እንግዲህ ከደም ስሬ ስለተዋሃደ ይሄ መጠጥ መነሻው መጠጥ ነው፣ ዋናው እሱ ነው ወደኋላ የመለሰኝ። ይህ ሁሉ ክሳራ የዳረገኝ መጠጥ ነው። ከማንም ከቤተሰቦቼ ከማንም ከልጆቼ የበታተነኝ መጠጥ ነው። እሱ ደግሞ ሊተውት ቢሞክርም ከደም ስሬ ስለተዋሃደ ምንም ማድረግ አልችልም። እኔ አልኮል ምናምን አልጠጣም። በቃ ይሄ ድራፍት ምናምን ጠጅ ነው ማነው ይሄ ድራፍት እና ቢራ ነው የምጠጣ። ድሮ አልኮል እና ጠጅ ጠጣ ነበርኩ። ይሄ አቋረጥኩ። ይሄ ከአደጋ ከደረሰ ይሄ ምንም በቃ አቋረጥኩት። አዎ።
እና ወደኋላ ሲያስቡት አሁን ይህንን ባላረግ የሚሉት የመጠጡን ነው። መጠጡን ባቆም ኖሮ አሁን ከቤተሰቡም ተለያይተዋል።
አዎ፣ ይሄ በእውነቱ ይሄ አደጋ ይሄ ሁሉ የበታተነኝ መጠጥ ነው። መጀመሪያ ጊዜ መጠጥ ያስለመደኝ ሰውየው በጣም ነው የሚቀየመው። የመጀመሪያ ጊዜ አስመራ 70 ሳንቲም ነበረች አንድ ቢራ መለቱ በሳ ነው የጀመርኩት። አንድ ዘመዴ ነው በቃ ጭስ ቅመሳት አለኝ። በዛ በቃ ከዛ በቃ ተደብቄ እየጠጣሁ ከዛ ጎረመስኩኝ። በቃ ጠጅ ነው አረቄ ነው ምናምን በቃ ዝም ብሎ መጠጣት። ከዛ በቃ አይምሮዬ ከደም ስሬ ተዋህደዋል። በቃ ሌላ ጸጋዬ እንደዚህ አመድ አለ፣ የሰው ብር ትወስዳለህ፣ ታጭበረብራለህ፣ ፖለቲካ ትናገራለህ፣ ሰው ለሰው ታጋጫለህ፣ ሌባ ነህ። ማንም ሰው ጠላትም ቢሆንም የለም እኔ በእኔ ላይ ከ99 አንድ አፍራሽ እሷ ብቻ ነች። ማንም ይመሰክርልኛል። ወይ አንተ ጨዋ እኮ ነበርክ፣ እቺ ብትተዋት ምን አለበት? ከ90 ከመቶ በቃ ከ99 አንዲት እሷ ብቻ እንጂ እግዚአብሔር ይመስገን 24 ሰዓት ቢዞሩም 24 ሰዓት ከዚህ የትም ቦታ ቢሄድም ና አንተ ወንጀለኛ ነህ የሚለኝ ሰው የለም። አንተ ትላንትና እኮ ጠጥተህ ሰደብከን፣ ብርጭቆ እኮ ሰበርክ፣ ይቅርታ ይቅርታ፣ ብርጭቆ ስንት ነው ዋጋው? ይሄን እንካ በቃ ይሄ ብቻ ነው።
ከዚህ ሱስ ለመውጣት ምን ጥረት አድርገዋል እርስዎ? በራስዎ በኩል በሕክምናም ሊሆን ይችላል ወይ በራስዎም ሊሆን ይችላል። ለማቆም አልሞከሩም? አደጋውን ሲያዩት?
ሞክሬ ነበረ፣ ግን እንደገና አለ አይደለም በቃ አንዱ ናስክ አንድ ሁለት ምናምን እንበል ሲሉኝ ምንም አልተደራደርኩም። እሺ በቃ ከዛ ደግሞ ያው አልፎ አልፎ ነው። አሁን ግን ብዙም አይደለም፣ አልፎ አልፎ ዝም ብሎ እንትን ሳይሆን አልፎ አልፎ አለ አይደለም በሳምንት አንድ ቀን ወይ ደግሞ በወር 3 ቀን ምናምን አልፎ አልፎ። ምክንያቱም ያው ኑሮ ውድነት እንደምታዩት ነው። ቤት ኪራይ አለ፣ ብዙም ስራ ያለኝ ሰው ነው የሚጋብዘኝ። አሁን በቃ ሰው ነው የሚጋብዘኝ። ያው መቼም አልፈልግም አይባልም። ምክንያቱም ያቺ ልምድ ስላለች ግልጹ መናገር ይሻላል። የራሴ ደብቄ እንትን ማድረግ አልፈልግም። ግልጽ በግልጽ ነው የምናገረው።
ከልጆቹ ጋር አሁን ገፍተው ለማግኘት ለመነጋገር እንግዲህ ዶክተር ደረጃ የደረሰች ልጅ አለችዎት እና ጥረት አላረጉም ነገሩን በይቅርታ ለመፍታት?
አቆምን። እሱ እኮ በቃ ጨርሰናል፣ አቆምን። ምንም በዛ ሰዓት emergency ሁሉም መጡ። ግን ያው
እርስዎ ይቅርታ አላሏቸውም?
አይ አይ፣ አያስፈልግም። ግልጽ መናገር ይሻላል። ባለንበት መቀጠል ነው የምወደው እኔ።
ባለቤቶስ መቼ መጨረሻ ያየኋቸው የት ነው? ከሕክምናው ጊዜ ነው?
ወዲያ በትኩሱ በትኩሱ። ያው ምንድን ነው ትንሽ ቂር ያለኝ ምንድን ነው፣ ይሄ አደጋ ነው። አደጋ ስለሆነ ልጆቼ እኔ ቤት ወስዳሉ። አይ እሺ ብሎ ቤት ለመውሰድ ሲዘጋጁ ቂም በቀል እንዳለ ሆነው ማለት ነበረባት። ግልጹ ቂም በቀል እንዳለ ሆነው እኔ ራሴን አስታምመዋለሁ፣ ቤቴ ነው የምወስደው ማለት ነበረባት። የመጀመሪያ አንደኛ ልክ በቃ ልክ በአንድ ቀን መጣች ሆስፒታል፣ እንደ አንድ ወይ እንኳን እግዚአብሔር አተረፈ ምናምን አይደለም፣ ዝም ብሎ እንደ መንገደኛ 15 ደቂቃም አልቆየችም። እንኳን እግዚአብሔር ማረ ብላ አሜን ቻው በቃ። ይሄ እንዴት አብሮ መኖር ይቻላል? ህይወት ነው። ከ45 ዓመት ከ40 ምናምን ዓመት ሆነዋል እኮ እኛ ከተጋባን በህግ በስርዓት። ስለዚህ ይሄ እንዴት ወደኋላ አልመለስም።
አሁን ምን ያስባሉ? ወደፊት ምንድን ነው የሚያስቡት ነገር?
እንግዲህ ፈጣሪ ያስበው ነው። እኔ ምንም አላስብም። ፈጣሪ የት እንደሚያኖረኝ የት እንደሚጥለኝ አላውቅም። በቃ አዎ ይሄንን ባይኖር ኖሮ እኔ ቋንቋ አውቃለሁ፣ ስደትም አውቃለሁ፣ ያሳደገኝ ነው። የትም ቦታ እሄድ ነበርኩኝ። አሁን ከአዲስ አበባ አልወጣም። ይሄ ተሸክሜ ሬሳህን ማራቅ ነው እንጂ የትም ቦታ አልሄድም። እድሜ አይገድበኝም ነበረ፣ ግን ይችን ብቻ ገደበኝ። በቃ በቃ ስደት በቃ ይበቃሃል ብሎ እግዚአብሔር አስቀመጠ። የትም ቦታ አልሄድም። እኔም አሁን ፈጣሪ እንደምን ብሎ ያኖረኛል። ህዝቡ እንዲረዳኝ መጀመሪያ ያው ቤት የለኝም፣ ስራም የለኝም፣ ምንጭም የለኝም፣ ገቢ ምንጭም ስለሌለኝ የኢትዮጵያ ህዝብ የዋህ ነው፣ እንዲተባበረ ብቻ ነው ለህዝቡ የሚለምነው።
እርስዎ እንግዲህ አረበኛ ይችላሉ አይደል? በደንብ?
አዎ።
በደንብ ይናገራሉ።
አዎ።
እንግዲህ ቋንቋ ማወቅ በጣም ትልቅ ነገር ነው። ትልቅ እውቀት ነው።
አዎ በጣም።
እንደ ስራም አድርገው ለመስራት አላሰቡም አረበኛ መቻሉን?
እነሱ የሚፈልጉት ሩጦ መጀመሪያ ራስን መዳን፣ ሌባ መያዝ፣ ንብረት መጠበቅ፣ ሙሉ ጤና ያላቸው ነው የሚወዱት እነሱ። ይህ መስፈርት አያሳልፈኝም። ጠይቄያለሁ እኮ፣ አይ መስፈርት ይህንን እንዴት አያሳልፍህም ምናምን ወደ ሶስት ቦታ ጠይቄ አይ ይህንን ይዘህ አይሆንም አለ። አዎ እኔ እንጂ ጠይቄ ነበረ። ብዙ መስፈርት መስቀለኛ ጥያቄ ያለ አይደለም፣ ሁሉም አለፍኳቸው። ይሄ ብቻ መሸፈን አይቻልም ያለ ነው። በምርኩስ እየሄድኩኝ ማንም አይቀበለኝም። አውቆ ራሱ ወይ በዘመድ ወይ ለእግዚአብሔር ብሎ አንድ ክፍል ቤት ሰጥቶ ለምሳሌ መኪና ሲወጣ እንደ ዘበኝነት አውቆ ማለት ነው፣ አውቆ የሚቀጥረኝ ሰው ካለ አሰየው። ወይ ደግሞ አይ ይሄን ያህል 4000 በየወሩ እኔ ተቆራጭ አድርግልሃለሁ ለእግዚአብሔር ብሎ ማንም ሰው ብሔር፣ ጾታ ምንም ሳይል ማንም ሰው ያው መቼም ሰው አግኝቶ ያጣል፣ አጥቶ ደግሞ ያገኛል። ይህ በዓለም ላይ ያለ ነው። ስለዚህ እኔ እንደው ምንም ለእግዚአብሔር አላማረውም። ቤት መዋል አለ፣ በዳይቨር አሰማሚ የሚያስቸግር ቀን አለ። እኔ ግን ያው እግዚአብሔር ይመስገን እየተፋቀቁ ቢሆንም ተመስገን ያው እኖራለሁ። እድሜ ለሕዝብ ኢትዮጵያ፣ እድሜ ለኢትዮጵያ ሕዝብ። ብሔር አይለይም፣ ምን አይለይም። አይዞህ በርታ ነው የሚለው። እውነት ነው። ተመስገን እንኳን ከነሱ ተወለድኩኝ። አዎ ህዝቤ ይኑርልኝ። እግዚአብሔር የተመሰገነ ይሁን።
ወደ ኤርትራ ዘመዶች አሉት አይደል? ወንድሜ ኤርትራ ነበር ብለውኛል ቅድም ላይ እና ተገናኝተው ያውቃሉ?
የሉም እነሱ። የሉም፣ የሉም፣ በዓለም የሉም።
ዘመዶች? Okay፣ ልጆች ምናምን እንደዚህ ቤተሰብ አልነበራቸው?
እዚህ ናቸው፣ ትግራይ ናቸው።
Okay፣ ወደዚህ መጥተዋል።
አዎ፣ መጥተዋል።
እሺ፣ እስቲ እንግዲህ በአረበኛ እስቲ የሆነ ነገር ይበሉን እስቲ፣ የሆነ መልእክትም ምንም።
السلام عليكم ورحمة الله وبركاته وأنتم بخير.
العافية كويس، الشغل تمام، والله الحمد لله. ربنا قريب ما بعيد، نحمده ونشكره. ሰላም አለይኩም።
እስቲ ይሄን ወደ አማርኛ እስቲ ያምጡልን። ምን ማለት ነው?
አዎ፣ እግዚአብሔር ቅርብ ነው። ከቀረብከው ይቀርብሃል እግዚአብሔር፣ ብትርቀውም ይቀርብሃል። ፈጣሪ ቅርብ ነው ለኛ፣ ሩቅ አይደለም። ስለዚህ እግዚአብሔር ይመስገን፣ እግዚአብሔርን አነመስግነው። እግዚአብሔራችን እንዴ በትግርኛ ያደረኩት እንዴ? እግዚአብሔራችን ቅርብ ነው እንጂ ሩቅ አይደለም። እግዚአብሔር ከቀረብከው ይቀርብሃል፣ ብትርቀውም እሱ ይቀርብሃል። የእግዚአብሔር ልጆች ነንና ተመስገን፣ አይለየን፣ ሰላም ናችን እንደማለት ነው።
ህይወት ልምዶ ብዙ ነገር አይተዋል እና አሁን ላይ ለወጣቱ፣ ይህን ፕሮግራም ለሚያዩ ሰዎች፣ በተለይ ደግሞ በሱስ ውስጥ ያሉ ሊሆኑ ይችላሉ፣ ከእርሶ የህይወት ልምድ ምን ይመክራሉ?
እውነት ውሃ እህል ብቻ ነው ምንም የማይቻል፣ ሌላ ሁሉ ለጠፍ ነው። ዝም ብሎ አለ አይደል? ቅብጠት ነው። እህልና ውሃ ብቻ ነው እግዚአብሔር የፈቀደልን። ሌላ ቅብጠት ነው አለ አይደለም? ሐሺሽ፣ የሲጋራ፣ የጫት፣ ይህ አልባሌ ቦታ መዋል በጣም አስቸጋሪ ነው። ከትምህርትህም ከቁም ነገርህም ቤት ያፈርሳል። ከእናትህ፣ ከአባትህ፣ ከቤተሰቦችህ እስከ በረንዳ ትወድቃለህ ማለት ነው። ስለዚህ ማንም ሱስ ጥሩ አይደለም። በተለይ ወጣቶች ለማንም ለማንም እኔ ከሱስ እንዲወጡ፣ ሱስ ያላቸው ከሱስ እንዲወጡ፣ በምንም ተአምር ሱስ የሚባል ነገር ጥሩ አይደለም። በጣም ነው ከህብረተሰብ ያጋጫል፣ ከትምህርትህም ከስራህም ያባርራል። በጣም የወደቅክ ሰው ነው የምትሆነው። አንተ እንጀራ እና እህል ብቻ ነው። እንጀራና ውሃ፣ ውሃና እህል ነው ብቻ እግዚአብሔር ከሰውነት የሚስማማ። ሌላ ዝም ብሎ ነው አይደለ? ምንም አይጠቅምም። ስለዚህ ሱስ ያላቸው ከሱሳቸው ትንሽ እንዲቆጠቡ፣ እስኪ ልቅመሰው ምናምን የሚል ነገር ደግሞ ወጣቶች ምንም ይቅርባቸው። በጣም እኔ እውነት ህዝቡ በስስ ነው ትዳር የሚያፈርሰው፣ በስስ ነው ከስራ የሚባረረው፣ በስስ ነው እስከ መገዳደል የሚደርሰው እኮ በስስ ነው። አዎ እንዴ፣ አንተ በጤንነት እኔ እናንተ በሰላም እንለያለን። የሆነ ስስ ካለ ደግሞ በልበል ነው የሚልህ፣ እስከ መማዘዝ አለ፣ እስከ ሌላም አለ። አዎ፣ ስለዚህ ስስ የሚባል ነገር ጥሩ አይደለም። በቃ አፍራሽ ነው፣ የመጨረሻ ክፉ ነው ለማለት ነው።
በነገራችን ላይ ቅድም አሽሽ እነግድ ነበር ሲሉኝ እርስዎ የሚጠቀሙ ነበረ አሽሹን? ያጨሱ
Test ለማድረግ አንድ ጊዜ ሞክር ተብዬ test ለማድረግ ሞክሬያለሁ ሳውዲ አረቢያ።
እሺ።
በጣም አስቸጋሪ ነው። አዎ፣ ድፍረት ድፍረት የሆነ እንትን ይታያል። Test እስኪ ያርግ ምናምን ብዬ ለመሸጥ ማለት ነው። Test አደረኩት። እነሱም ያው ሞከሩት። አዎ፣ አንዳንድ ጊዜ test አደርግ ነበርኩኝ።
ግን ከዛ አልቀጠሉበትም?
የለም የለም፣ ያው በግድ ነው እነሱ እንዲሸጥልኝ ብዬ ነው እኔ ራሴ፣ ያው እነሱ ደስ እንዲላቸው ማለት ነው እንጂ እኔ ሱስ የለኝም። መጠጥ ብቻ ናት ሱሴ።
እሺ፣ እናመሰግናለን። እንግዲህ መልካም ሁሉ ነገር እንዲገጥሞት እመኝልዎታለሁ። ይህን ፕሮግራም የምትከታተሉ ኢትዮጵያውያን፣ ኤርትራውያኑ፣ እንግዲህ አቶ ጸጋዬ እንግዲህ ያሉበትን ሁኔታ እንዳያችሁት ነው። በተለይ እግራቸው ጋር ያለው ነገር የተሻለ ሕክምና ሊያገኙ የሚችሉበት ነገር ምናልባት ከተመቻቸ የበለጠ ሊስተካከል ይችላል ብለን እናስባለን። እና እንዳያችኋቸው ደግሞ አረብኛም ችሎታ አላቸው እና ቀለል ያሉ ስራዎችን መስራት ይችላሉ፣ ማስተርጎም ይችላሉ። ስለዚህ በዚህም ጉዳይ ላይ እንግዲህ የምትችሉትን ሁሉ እንድታደርጉ በዚህ አጋጣሚ ለማሳወቅ እንወዳለን። በተለይ ግን ዋናው ነገር አቶ ጸጋዬ በተለይ ከቤተሰቦ ጋር ያለው ግንኙነት በእኛ በኩል እንግዲህ የተቻለውን ያክል ጥረት ለማድረግ እንሞክራለን። ባለቤቶና ባለቤቶ ማን ይባላሉ?
ወይዘሮ ፍሬወይኒ።
ወይዘሮ ፍሬወይኒ፣ ፍሬወይኒ ማን?
ተወልደ።
ወይዘሮ ፍሬወይኒ ተወልደ እንግዲህ ከልጆቻችሁ ጋር ከእናንተ ጋር ለማቀራረብ እኛ ፍላጎቱ አለን። ይህንን ፕሮግራም የምትከታተሉ ከሆነም contact እንድታደርጉንና ምናልባት በይቅርታ የማይስተካከል ምንም ነገር የለምና አቶ ጸጋዬም ያሉበትን ሁኔታ እንግዲህ አሁን እንደምናየው ስለሆነ በእናንተ በኩል ያለው ምላሽ እንግዲህ እንጠብቃለን። ወይዘሮ ፍሬወይኒ እና ልጆቻቸው ማለት እንፈልጋለን።
እጅግ በጣም አድርገን እናመሰግናለን ስለነበረን ቆይታ፣ ከህይወት ልምዶም ደግሞ ስላስተላለፉልን መልእክትም እጅግ በጣም እናመሰግናለን። አመሰግናለሁ።
በጣም እድሜ ጤና ይስጣችሁ። እናንተም እድሜ ይስጥልኝ። እንዳሁን እናንተ ጠርታችሁ እንደዚህ ያስተናገዳችሁኝ ሁሉ እድሜ ጤና ይስጥልኝ። ለዓለም ሁሉ ሰላም ያወርድልን። ወጣቶች እናንተም እድሜ ጤና ይስጥልኝ። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እንግዲህ የዛሬው ቆይታችን ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቆይታ።